الله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وحسن ختامنا يا رب العالمين. اللهم اعف عنا الكثير، تقبل منا القليل ولا تؤاخذنا بالتقصير إنك على كل شيء قدير. السلام عليكم ورحمة الله وبركاته። ውድ የኢስቲቃማ ቲዩብ ተከታታዮች፣ ይህ የዛሬው ፕሮግራማችን የሚሆነው ከአሁን በኋላ በተከታታይነት የምንሰጠው የተርቢያ ደርስ ፕሮግራም ይዘቶችን ይሆናል ማለት ነው። የዛሬው ፕሮግራማችን የምንዳሰሰው የተከታታይ ደርስ ፕሮግራም አምስት ምዕራፎች ይኖሩታል። በመጀመሪያው ምዕራፍ ከኒካህ ጋር የተያያዙ መሰረታዊ ነገሮችን፣ ጋብቻ ምን ይመስላል፣ የምናገባውን ሰው እንዴት እንመርጣለን፣ እንዲሁም የሰርጉ ምሽት የረሱል ሰለላሁ ዐለይሂ ወሰለም ያስተማሩበት መንገድ ምን ይመስላል የሚለውን በምዕራፍ 1 በዝርዝር የምናየው ይሆናል። በምዕራፍ 2 ደግሞ የልጆች ደረጃ በእስልምና፣ ከእስልምና በፊት እንዲሁም በጃሂልያ ጊዜ እንዴት ነበር፣ ረሱል ሰለላሁ ዐለይሂ ወሰለም ምን ምን ነገሮችን በልጆች ዘርፍ አሻሻሉ፣ እንዲሁም አውሮፓን ያንቀጠቀጠችው ሙተነቂብ ሴቶች በእስልምና ምን አይነት ቦታ አላቸው የሚለውን የምናይበት ይሆናል። ከዛም ቁርአንና መጽሐፍ ቅዱስን በማነጻጸር እንደነ ኡስታዝ አቡ ሀይደር እንዲሁም ኡስታዝ ካሊድ ክብሮም እና እንደነ ዶክተር ዛኪር ናይክ ሙስሊም ያልሆኑ ወገኖቻችንን ወደ እስልምና እንዴት እንጠራለን የሚለውን በተወሰነ መልኩ ለማየት እንሞክራለን። በምዕራፍ 3 ልጆች ሲወለዱልን የደስታ አገላለጻችን ምን መምሰል አለበት፣ አዛን ማድረግ፣ ኢቃም ማድረግ፣ ታህኒክ እንዲሁም ፀጉር መላጨት የመሳሰሉት፣ እንዲሁም አቂቃ ለምን አስፈለገ፣ አቂቃ ማለት ምን ማለት ነው፣ ጡት ማጥባት እና ግርዛት ምን ይመስላል የሚለውን በምዕራፍ 3 እናያለን። በምዕራፍ 4 የልጆች ስነ ምግባር ትምህርት፣ ወላጆች እና ኡስታዞች መላበስ ያለባቸው ባህሪዎቻቸውን እንዴት እንደሚሆን እንመለከታለን። የጎረቤት ሀቅ፣ የእናት ሀቅ የመሳሰሉትን ሀቆች ለልጆቻችን እንዴት ማስተማር አለብን፣ እነዚህን እናይበታለን። እንደገና የማህበራዊ ግብረ ገብነቶች፣ ሰላምታ እንዴት እንመልሳለን፣ የመብላት፣ የንግግር፣ የታመመን ስንጠይቅ፣ የሞተን ሰው ስንጠይቅ፣ የማህበራዊ ግብረ ገብነቶች በእስልምና ረሱል ሰለላሁ ዐለይሂ ወሰለም ያስተማሩትን እንመለከትበታለን። የልጆችን ስነ ምግባር እና የዲን እውቀት እንዴት መከታተል አለብን፣ ልጆች በሸሪያ ተጠያቂ የሚሆኑበትን እንዴት እንደሆነ፣ እንዲሁም የመቅጣት ሂደቶች እና አቀጣጥ አይነቶች በእስልምና ደረጃዎቻቸውን እንዴት እንደሆነ እናያለን። በልጆች ላይ የሚደርሱ ስነ ልቦናዊ ጉዳቶች መፍትሄዎቻቸው ምን ምንድን ናቸው፣ እንዴት ከልጆች እንታደጋቸዋለን የሚለውን እናይበታለን። በመቀጠልም የእስልምና ጠላቶች እነማን ነው? ጠላቶቻችንን ካወቅን ለመከላከል ዝግጁ እንድንሆን ይረዳናል። ልጆቻችንም እንዲጠነቀቁ ይረዳናል። በመጨረሻም ዲንን ስናስተምር የምንከተለው መንገድ ምን ይመስላል የሚለውን እንጠቅስበታለን። أسأل الله التوفيق والإخلاص والسداد والصواب። ወደ ዛሬው ፕሮግራማችን ስንገባ የዛሬው ፕሮግራማችን የሚሆነው አንድ ሙልሂድ በሙስሊም ትምህርት ቤት ውስጥ ሲያስተምራቸው ልጆቹን ሙልሂድ ማለት አላህ የለም፣ አዱንያ እንደዚህ ነው የተፈጠረችው ብሎ የሚያስቡ ናቸው ማለት ነው። ይህ ሙልሂድ የሙስሊም ትምህርት ቤት በሚያስተምርበት ጊዜ ይህንን አስተሳሰቡን አላህ የለም፣ አዱንያ እንደዚህ ነው የተገኘችው የሚለውን አስተሳሰብ በሙስሊም ልጆች ላይ ሊያሰፍረው ፈለገ እና ምን አለ? ልጆች ሆይ ጥያቄ ጠይቃቸዋለሁ አላቸው። ለምጠይቃቸው ጥያቄ መልሱልኝ አላቸው። እሺ ጠይቀን አሉት። አስተማሪው ምን አለ? ብዕር አነሳና ይህ ብዕር ይታያል ወይ አላቸው። አዎ ይታያል አሉት። ስለዚህ አለ ማለት ነው አላቸው። ልጆቹ አልተከራከሩም፣ አዎ አሉት። ከዛ በመቀጠል ምን አለ? ልጆች ሆይ ይህ መጽሐፍ ይታያል ወይ አላቸው። መጽሐፍ አንስቶ አዎ ይታያል አሉት። ስለዚህ አለ ማለት ነው አላቸው። አለ፣ አልተከራከሩትም። ይህ ሰውዬ ወደ አላማው እየተንደረደረ ነው። አንደኛው ሰማይ ይታያል ወይ አላቸው። ከዛ ልጆቹ ምን አሉ? አዎ ይታያል አሉ። ከዛ ምንም አልተከራከሩትም፣ ምክንያቱም የሚታይ ነውና። ምን አላቸው? ሰባተኛው ሰማይ ይታያል ወይ አላቸው። አይታይም አሉት። ስለዚህ የለም ማለት ነው አላቸው። ከዛ በኋላ በጣም ደነገጡ ልጆች። እንግዲህ በእስልምና ተርቢያ ላይ ያደጉ ልጆች ናቸው። ከዛ ምን አለ ቀጥሎ? አላህ ይታያል ወይ አላቸው። ሱብሃነላህ ወላ ቁወተ ኢላ ቢላህ፣ አይታይም አሉት። ስለዚህ ምን አላቸው? አላህ የለም አላቸው። እዚህ ጋር ቆም ብለን እናስብ።
እዛ ትምህርት ቤት ውስጥ እየተማርን ያለን ልጆች እኛ ብንሆን ከሙስሊም ከእስልምና ላይ እንዴት ነው ይህንን ግድፈት ልንከላከል የምንችለው? እስቲ በውስጣችን እናስበው። ልጆቻችንም ትምህርት ቤት እንልካለን፣ የሙስሊም ትምህርት ቤት ብለን እንልካቸዋለን። ልጆቻችን እስቲ ሙስሊም ትምህርት ቤት ውስጥም እንደዚህ አይነት አጋጣሚ ቢፈጠር የሙልሂድ አስተማሪ ኖሮ ሙስሊም ያልሆነ አስተማሪ ይገጥማል። እንደዚህ አይነት ጥያቄ ቢጠይቃቸውና ልጆቹ እዛ ትምህርት ቤት ውስጥ ይህ ትምህርት ቤት ውስጥ እየተማሩ ቢኖር ልጆቹ ምን ብለው ሊመልሱ ይችላሉ? ቆም ብለን እናስብ። ግን አንድ ልጅ በእስልምና ተርቢያ ያደገ ልጅ ምን ብሎ መለሰ? በጣም እሳት ጎርሶ አንድ ልጅ እየተናደደ እሳት ለብሶ ተነሳ። መምህር ሆይ አንድ ጥያቄ እንድጠይቅ ፍቀድልኝ አለው። እሺ ፈቅጄልሃለሁ አለው። ተማሪዎች ሆይ ጥያቄ ጠይቃችኋለሁ፣ ለምጠይቃችሁ መልስ መልሱልኝ አላቸው። ከዛ ልጁ ምን አለ? ይህ የአስተማሪያችን ጭንቅላት ውስጥ ያለችው አይምሮ ትታያለች ወይ ስትላቸው አትታይም አሉት ልጆች። ከዛ ይሄ ልጅ ምን አለ? ስለዚህ ይሄ ሰውዬ ጭንቅላቱ አይምሮ የለውም እብድ ነው። ስለዚህ ከዚህ ሰውዬ መማር የለብንም አለ። ልጆቹ ኦ ብለው ሳቁ። ይሄ ልጅ አልበረደለትም። አሁን ምን አለ? ተማሪዎች ሆይ ይህ ሰውዬ ውስጥ ያለችው ሩህ ትታያለች ወይ አላቸው። ሩህ አትታይም አሉት። ስለዚህ ሩህ የሌለው የሞተ ሰው ነው፣ ከሞተ ጀናይዝ ጋር ደግሞ አናወራም አሉ። ይህ ልጅ እንደዚህ ብሎ ከእስልምና ላይ ግድፈቱን አነሳ። የእኛ ልጆቻችን ቢሆኑ እንዴት ነው የሚያነሱት? እኛ ራሱ እዛ ትምህርት ቤት ውስጥ ተማሪ ብንሆን ምን ብለን ልንመልስ እንችላለን? አያችሁ፣ ከእስልምና ላይ በእስልምና መንገድ ያደጉ ልጆች እንዲህ ከእስልምና ላይ ይከላከሉ ነበረ። በመቀጠል ደግሞ የኮንስታንቲንን ግንብ አፍርሶ ኮንስታንቲንን ለሙስሊሞች ግዛት ያደረገው ስለ መሐመዱል ፋቲህ ታሪክ እናወራለን። ሙሐመዱል ፋቲህ እናቱ ሁል ጊዜ ፈጅር ከሰገዱ በኋላ ሁል ጊዜ እየወሰደች ግንብ ስር እየወሰደች ምን ትለዋለች? አንተ ሙሐመድ ሆይ፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው አንተ ሙሐመድ የሚባል ሰው ይህንን ግንብ ሰብሮ ለሙስሊሞች የሙስሊም ግዛት ውስጥ ያስገባታል። ስለዚህ አንተ ነህ ረሱል ሰለላሁ ዐለይሂ ወሰለም ሙሐመድ ያሉት አንተ ነው እያለች ሂማ ትሰጠው ነበረ። ይህ ልጅ በህፃንነቱ ምንም የሚያውቀው ነገር የለም። ግን እያደገበት እያደገበት መጥቶ ልጁ ወጣት ሆነ። ከዛ በኋላ ሰራዊቱን የሙስሊም ሰራዊትን ተቀላቀለ። ቀጥሎ 21 ዓመት ሲሞላው የሀገሪቱ ገዢ መሪ ሆነ። ብስለቱ እዛ አደረሰ። በ21 ዓመቱ የሀገር መሪ ሆነ ማለት ነው። ከዛ ሰራዊቱን እየመራ ኮንስታንቲን ግንብ ከበባ ውስጥ ገቡ። ከበቧቸው ሙስሊሞች። እነዛ ግንብ ውስጥ ስለነበሩ ለአንድ ዓመት ለ5 ዓመት በላይ የሚሆን ምግብ ነበራቸው። እነሱ መንገድ ቢዘጋባቸው የሚብልባቸው ኮንስታንቲን ውስጥ የነበሩት ሮሞች ባዛንታይን Empire ግዛት አስተዳዳሪ ሮማውያን ምንም አይሆኑም። እናም መሐመድ እልህ አስጨራሽ ጦርነት ውስጥ ገባ። ለ55 ቀን ከበባ አድርጎ በመሬት ውስጥ ቆፍሮ ገብቶባቸው ሰራዊቱ እየተገደለበት እየሞቱበት ሰራዊቱ ተስፋ ቆርጦ እሱ ምንም ተስፋ ሳይቆርጥ 1100 ዓመት ማንም ያልደፈረውን ሙስሊሞች ሁሉ የሙስሊም ትልልቅ ጀነራል የተባሉ ሁላ ሞክረው ያልተሳካላቸው መሐመድ አልፋቲህ ግን በ21 ዓመቱ ኮንስታንቲንን 55 ቀን ሙሉ እየታገለ ሰራዊቱ እየሞተበት ሰብሮ ገብቶ ለሙስሊሞች ያስገባት አሁን ቱርክ ሀጊያ ሶፊያ ሀያ ሶፊያ መስጂድ ያለበት ማለት ነው ውስጥ ኮንስታንቲኖች ይዘውት ግዛት ውስጥ የነበረ ማለት ነው። በመሆኑም ይህን ልጅ ይህንን እንዲሰብርና ለሙስሊሞች ግዛት እንዲያስገባ ያደረገው ምንድን ነበረ? በልጅነቱ እናቱ ያስቀመጠችበት ሞራል ነው፣ ሂማ ነው ማለት ነው። ስለዚህ እናቶች እንደዚህ እያሉ ልጆቻቸው ውስጥ ትልቅ ተስፋ አድርገው ለእስልምና ትልቅ ነገር ማበረከት ይችላሉ ማለት ነው። ሌላው ደግሞ ሌላ ደስ የሚል ታሪክ ደግሞ የሰላሀዲን አልአዩቢ ታሪክ ነው። ሰላሀዲን አልአዩቢ እንዴት ነበረ የእናትና አባቱ ግን ሲገናኙ መጀመሪያ ሲታወቁ? የሰላሀዲን አልአዩቢ አባት ነጅመዲን ይባላሉ። ነጅመዲን ወጣት እያለ እድሜውን ሳያገባ ገፍቶ ነበረ። ከዛ ወንድሙ ምን ይለዋል? ታላቅ ወንድሙ አሰዱዲን ይባላል። አንተ ወንድሜ ሆይ ለምንድን ነው ማታገባው ሲለው፣ አይ እኔ ለእኔ የምትሆነኝን ሴት አላገኘውም አላቸው። አይ ለአንተ እኮ የምትሆን ከጥሩ ቤተሰብ ጥሩ አኽላቅ ያላት ልጅ አለች፣ ለምን እሷን አታገባም አለው። አይ ለእኔ እሷ አትሆንም አለው። እና ለአንተ የምትሆነው ምን አይነት ነው ሲለው፣ ለእኔ የምትሆነውማ እጄን ይዛ ወደ ጀነት የምትመራኝ ሴት፣ ከዛ ሳሊህ ልጅ ወልዳለኝ የምታሳድግ በጀግንነት አሳድጋው ይህ ሳሊህ ይህ ጀግና ወጣት ቤተል መቅዲስ ፍልስጤምን ለሙስሊሞች የሚያስመልስ ነው ብሎ ነገረው። ከዛ አሰዱዲን ታዲያ ይህችን አይነት ሴት ከየት ታገኛለህ ሲለው ኢንሻአላህ አላህ ይሰጠኛል አያሳፍረኝም አለው። ከዛ ይህ ነጅመዲን የሰላሀዲን አልአዩቢ አባት ሁል ጊዜ መስጊድ ያዘወትር ነበር። አንድ ኡስታዝ ነበረው። ከእሳቸው ጋር እየተቀመጠ እንደዚህ ይጨዋወታል፣ ታሪኮችን ከእሳቸው ይማራል። ከዛ አንድ ቀን የሆነች ወጣት ሴት ኡስታዝን ጠራቻቸው መስጊድ ውስጥ። ከዛ ወጥተው ሲያናግሯት ምን አለ? ኡስታዝ ሆይ፣ እኔ የመጣልኝን ለኒካ የመጣልኝን ወጣት ላገባው አልፈልግም አለችው ለኡስታዙ። ከዛ እንዴ ለምንድን ነው የማታገቢው አላት። አይ እኔ የምፈልገው ወደ ጀነት እጄን ይዞ የሚያመራኝ ሳሌህ ልጅ ወልጄለት በጀግንነት አሳድጌው ፍልስጤም በይተል መቅዲስን ለሙስሊሞች የሚያስመልስ ነው ስትል የሰላሀዲን አባት እዛ ውስጥ እየሰማ ነበርና ብድግ ብሎ ተነስቶ ኡስታዝ ሆይ እኔ ነኝ የማገባት አለ። ከዛ በኋላ ሁለቱ ተጋቡ። ሁለቱ ተጋቡና ሰላሀዲን አልአዩቢ ቤተል መቅዲስ ፍልስጤምን ነፃ ያወጣት ተወለደ ማለት ነው። አያችሁ፣ ሊያገቡት የሚፈልጉትን ሰው አላማ ወስነው ሰው አልመው አላህም አላሳፈራቸውም ማለት ነው። ከዛ በኋላ ሰላሀዲን አልአዩቢ ተወለደ። ህፃን እያለ ከእኩዮቹ ጋር ይጫወታል። በሚጫወትበት ጊዜ አባቱ ከሩቅ ነበር አየውና ጠራቸው። ሰላሀዲን አልአዩቢ ጠራውና ና አለው። ከዛ ሰላሀዲንን አነሱትና መሬት ላይ ወረወሩት። ከዛ ሰላሀዲን እንባ ተናነቀው ሊያለቅስ። ከዛ አልቅስ አሉት አባትየው። አይ ማልቀስ አይገባኝም አለው። ማልቀስ አይገባኝም፣ በይተል መቅዲስን የሚያወጣ ጀግና ለዚች ለትንሽ መውደቅ ማልቀስ አይገባውም አሉ። አዎ እውነት ብለሃል አሉት። እኔ እናትህን አግብቼ አንተን የወለድኩ ከእኩዮቹ ጋር ልትጫወት አይደለም፣ በይተል መቅዲስን ልታስመለስ ነው አሉት። ይህ ህፃን በህፃንነቱ ታዲያ ምን ይሰማዋል? እንደዚህ አይነት ትልቅ ኃላፊነት አድርገውበት አሳደጉት። ታዲያ ምንድነው ሆነ መጨረሻ ላይ በይተል መቅዲስ ፍልስጤምን ካፊሮች በኩራት ይዘው አንገታቸውን ቀና አርግተው ይዘው የነበሯትን አንገታቸውን አስደፍተው አስወጥቷቸው ለሙስሊሞች አስመለሳት ማለት ነው። ወላጆች ይህን ያህል በሚያደርጉት ተግባር ብቻ ራሱ ትልልቅ ትውልዶችን ቀርጸዋል፣ ከኛ በፊት የነበሩት ማለት ነው። የተርቢያ ትርጉሙን፣ የተርቢያ የሚለውን ቃል ምንድን ነው፣ ፕሮግራሞቻችን የሚኖራቸው ይዘቶች ምንድን ነው የሚለውን ይሆናል ማለት ነው። አንዲት ልጅ የአይስክሬም መኪና በሰፈሯ ሲሄድ አየችና ሱጁድ አደረገች፣ ህፃን ልጅ። ከዛ በአካባቢው የነበሩት ትልልቅ ሰዎች አዩና አንቺ ህፃን ልጅ ምንድን ነው ሱጁድ ለምን አደረግሽ ስትላት፣ አይ እናቴ እኮ ደስ የሚያሰኛት ዜና ስትሰማ ደስ የሚያሰኛትን ነገር ሲገጥማት ሱጁድ ታደርጋለች አለች። አያችሁ ምን አይነት ተርቢያ እንደሆነ ከእናቷ አይታ እሷም ደስ የሚያሰኛትን አይስክሬም መኪና ስታይ ሱጁድ አደረገች ማለት ነው። ይህ ተርቢያ ማለት ይህ ነው። ተርቢያ ቃሉ የአረብኛ ቃል ነው። በውስጡ ሰፊ ነገሮችን የያዘ፣ በልጆች አስተዳደግ ዘርፍ ሰፊ ትርጉም የያዘ ነው። ልጆች በራሳቸው መተማመን እንዲኖራቸው፣ በራሳቸው መንገድ በሁለት እግራቸው እንዲቆሙ የማደፋፈር ሂደት፣ ኃላፊነት የመስጠትና ሁልጊዜም ልጆችን እንደ ህፃን አለማየት ነው። አሁን አንዳንድ ጊዜ አባቶች ልጆቻቸውን እንደዚህ አድርግ እንደዚህ አድርግ ሲሉ እናት ምን ትላለች? አይ ልጅ ነው ይቅርበት ይላሉ። ይህ ሱኡ ተርቢያ ነው፣ መጥፎ ተርቢያ ነው ማለት ነው። ምክንያቱም ልጆች በህፃንነታቸው ነው፣ አሁን ከዚህ በፊት እንደነገርኳችሁ ታሪኮች በህፃንነታቸው ነው ሁሉ ነገር የሚይዙት ማለት ነው። ልጅ በህፃንነቱ ካልተነገረው ሲያድግ እሱን ማስተካከል እንደ መስበር ነው የሚሆነው ማለት ነው። ዲናዊ አስተዳደግ፣ ማህበራዊ ኑሯቸው የተሻለ እንዲሆን መልፋትን አቅም ሁሉ የሚያጠቃልል ተርቢያ ይባላል ማለት ነው። ተርቢያ ትምህርት ቤት ስንማር በተርቢያ መውደቅ ምንም ማንንም ከፈተና አያስወድቅም፣ ማንንም ከክፍል አያስቀርም ነበረ። ግን እንግሊዘኛ፣ ባዮሎጂ፣ ፊዚክስ የወደቁ እንደሆነ አንድ ዓመት ያስደግሟቸዋል። ታዲያ ተርቢያ እየወደቁ ያሳለፉት የዛን ጊዜ ትውልድ አሁን ላይ ኡመቱን በተርቢያ እያስወደቀ ያለው፣ ኡመቱን እያስወደቀ ያለው ይህ ነው ማለት ነው። አስተማሪዎቻችን እንግዲህ ያውና የምትሰሩትን ውጤት እዩ። አብዛኛው ሙስሊሞች የሚበላሹት ሱኡ ተርቢያ ነው። ስነ ምግባርን መላበስ ሲያቅታቸው፣ እስላማዊ አኗኗርን ተግባራዊ ማድረግ ሲያቅታቸው ነው ማለት ነው። በዚህ መንገድ ልጆችን መቅረጽ ያለበት ወላጅ ነው። አለዚያ አላህ ቁጣውን ያወርዳል። አላህ ምን አለ? إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሏል። አላህ ያለንበትን ሁኔታ ሳንቀይር አላህ ነስር አያመጣልንም። አላህ እኮ وما النصر إلا من عند الله ነው። ነስር ከአላህ ነው። የፈለገው ብዛት ቢኖረንም እኛ እንኳን ሳንሆን ሰሃባዎችን በብዛታቸው ሲኩራሩ ነው እንዴ ብሎ አሳይቷቸዋል በኡሁድ ዘመቻ ላይ ማለት ነው። ስለዚህ ብዛት ስላለን ሳይሆን በውስጣችን ያለውን ነገር እስካላሻሻልን ድረስ ይህ ያለንበት የውርደት ሙስሊሞች ላይ ሁሉም ዓለም እየቀለደበት ያለው ሁኔታ መቼም አይቀየርም ማለት ነው። ይህ ሱኡ ተርቢያችንን ማስተካከል አለብን ማለት ነው። ሸሪዓ በልጆችን ማሳደግ ኃላፊነትን ለወላጆች ሰጥቷል። ሁሉንም ነገር ግን ግልጽ አድርጎ አስቀምጧል። እስልምና በሁሉም ዘርፍ የረሳው ነገር የለም። ለሁሉም ነገር እንዴት እንደሚሰራ፣ ምን ማድረግ እንዳለብን፣ ምን መንገድ መከተል አለብን የሚለውን ማኗል አስቀምጧል ማለት ነው። ይህንን መንገድ ከተከተልን ራሳችንንም ልጆቻችንንም ከጥመትና ከመጥፎ መንገድ እንከላከላለን ማለት ነው። ኡማውንም በረሱል መንገድ ላይ እንቀርጻለን። ረሱል ሰለላሁ ዐለይሂ ወሰለም ልጆች አድገው ለወላጆቻቸው ልጅ መሆናቸው አይቀርም።
አድገውም ግን ቁርአንና ሐዲስን ወላጆች ማናውቅ ከሆነ ልጆቻችን እንዴት ነው በቁርአንና በሐዲስ ላይ ልንመራቸው የምንችለው ማለት ነው። ይህን ለማዘጋጀት ያነሳሳኝ አንደኛው ዓላማ ጥሩ ኡማ እንዲፈጠር ለወላጆች የረሱልን አደራ በቻልኩት ያህል ለማስተላለፍ ያህል ነው ቢዝኒላህ ማለት ነው። አሁን ጅህልና በጣም በዝቷል፣ አላዋቂነት በጣም በዝቷል። ስለዚህ ልጆችን የምናሳድግበት መንገድ ላይ ማንም ልብ ብሎ ከአብዛኛው ሙስሊም ልብ ብሎ ያየው የለም። ልጆች እንደፈለጉ ያድጋሉ፣ እንደፈለጉ ይሆናሉ። ምንም መጨረሻቸው የሚያስጠላ ይሆናል ማለት ነው። እና ልጆችን እንደዚህ አስተዳደግ ሳንከታተል ምንም ሳንመዝን እንደዚህ እያሳደግን ታዲያ መጨረሻችን እኛስ እንዴት ይሆናል? እነዚህ ልጆች እኮ ኩልኩም ራዒ ወኩልኩም መስኡሉን አን ራኢየቲኩም ብለዋል። ኃላፊነት ያለብንን ዘንግተናል እኮ፣ ረሱል አደራ ያሉንን ነገር ዘንግተናል። ረሱል ያሉትን ዘንግተን እንዴት ነው እኛ ከረሱል ኡመት የምንሆነው ማለት ነው? እስልምና አሁንም ድረስ የሰው መብት የማያከብር ከስልጣኔ ወደኋላ የቀረ ነው ብለው እንድናስብ አደረጉን። እየተደጋገመ እየተደጋገመ አደረጉን። እኛም ተቀበልን። አሁን ያለንበትም እውነት ተጨባጭ ይሄ ነው ያለው። ግን እስልምና ስልጣኔውን ራሱ ቀድሞ ሄዷል። አንድ ጊዜ የተፈጠረው ምንድን ነው? የሆነ ፕሮፌሰር ትምህርት ቤት ውስጥ ጥያቄ ሲጠይቃቸው ጥያቄ ይከብዳቸዋል። ከዛ የሚመልሱት ነገር አጡ። ከዛ አንድ ሙስሊም አለ ቁርአን ላይ ፈልጎ አገኘው። ከዛ በኋላ ሄደና ለፕሮፌሰሩ ሲያስረዳ ከየት አገኘህ አሉት። ከዛ ከቁርአን ሲል አይ አላመኑትም። ከቁርአንማ እንደዚህ አይነት ምላሽ እንደዚህ ለእኛ የከበደን አታገኝም ማለት። ከዛ በኋላ ይህ ፕሮፌሰር አሁንም በቀጣይ ሌላ ጥያቄ ገጠማቸው። ሲገጥማቸው በጣም አቃታቸው። ከዛ ምን አሉት ለሙስሊሙ ልጅ፣ እስቲ ሂድና ቁርአን ላይ ምን ይላል ፈልግልን አሉት። አያችሁ ምን ያህል ቁርአን ላይ ራሱ ምን ያህል ወደ እስልምና ራሱ ያላቸውን ተስፋ እነሱ ግን እኛ መጠቀም አልቻልንም። ምክንያቱም እኛ በቁርአን ልናጌጥበት አልቻልንም። ይሄ የተሰጠንን ትልቅ ክብር እኮ ነው ልንከበርበት የቻልነው ማለት ነው። ልጆችን በዲሲፕሊን ማሳደግ ብቻ ጥሩ ተርቢያ ነው ማለት አይቻልም። አሁን እናቶች ገበያ ገበያ ሲሽከረከሩ፣ ፌስቡክ፣ ኢንስታግራም ላይ ሲሽከረከሩ 30 ደቂቃ ቁርአን የማታስቀራ እናት ባሌለበት ጊዜ ሳሌህ ልጆች ከየት ይምጡ? አባት ከልጁ ጋር ቁጭ ብሎ እነዛ ድንቅ ሰሃባዎች የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን ታሪክ ከልጆቹ ጋር ሳያወራ ሳሌህ ልጆች ከየት ይምጡ? ገንዘብ፣ የቤተሰብ ገንዘብ ወላጅ የሚሰራው እናትም የምትሰራው ገንዘብ ለጌጣጌጥ፣ ለፋሽን፣ ለሽርሽር ብቻ የሚውል ከሆነ የረሱል ሰለላሁ ዐለይሂ ወሰለም መንገድ ለመከተል ኪታብ ለመግዛት ሐዲስ ለመማር የማይጠቅም ከሆነ ሳሌህ ልጅ ከየት ይምጣ? እናትና አባት ሲጨቃጨቁ የሚሰማ ልጅ፣ ሰፈርተኛ ሁላ የሚያውቅ ልጅ፣ የሰፈርተኛ ሁሉ የቤተሰቡን ሁኔታ በመጥፎ ሁኔታ የሚያውቅ ልጅ እያወቁ ይህ ሳሌህ ልጅ ከየት ይምጣ? ታናናሾቹና ጓደኞቹ ፊት እየተዋረደ እየተሰደበ የሚያድግ ልጅ በበዛበት ጊዜ ሳሌህ ልጅ ከየት ይምጣ ለእስልምና የሚሰራ? እናትና አባት ኢልምን ፍለጋ ላይ ዲንን በመማር ላይ ሰብር የሌላቸው ሲሆኑ ታዲያ ህፃኑ ልጅ ልጃቸው እንዴት ብሎ ሰብር ይኖረው ዲንን በመፈለግ? እናትና አባት እኮ ዲንን በመፈለግ ላይ ዲንን መማር ላይ ሰብር ሳይኖራቸው ልጃቸውን እንዲማር እንዴት ሊያደርጉት ይችላሉ? ገና እኮ ጥርስ ሳይወጣ ሞባይል እና ስማርትፎን እየሰጠናቸው ልጆቻችንን እንዲጠመዱ እናደርጋቸዋለን። እነዚህ ልጆች የሚያውቁት ነገር በሚያውቁት ነገር አድገው በሚያውቁት ነገር አርጅተው በዛ ላይ ይሞታሉ። ከመሰረቱ በትክክል መንገድ ላይ ሳናስቀምጣቸው ሳሌህ ልጆች እንዴት ይምጡ? የወላጅ መስተካከል የኡማ መስተካከል ነው። ምክንያቱም ምን አለ ቁርአን? ወካነ አቡሁማ ሳሊሐን አለ። የኡማ መስተካከል የወላጅ በመስተካከል ነው ማለት ነው። ኢማም አህመድ እናታቸው ገና በ10 ዓመታቸው እያሉ ሱብሂ ሰላትን ጀማ እንዳያመልጣቸው እያሉ በዛ የባግዳድ ብርዳማ ሌሊቶች ውሃ ታሞቅላቸው ነበረ። ከዛ የቲም ነበሩና እሳቸው የኢማም አህመድ እናት ሰውነታቸውን በጨርቅ ሸፋፍነው ከዛ በኋላ ይወስዱትና ፈጅር ሰላት መስጊድ ሄዶ ጀማ እንዳያመልጠው እንዲሰግድ ያደርጉት ነበረ። ከዛ በኋላ እዛው ከኡስታዙ ስር ቁርአን እንዲማር ክፍያ ደግሞ የሚከፍሉት ገንዘብ ስላልነበራቸው ተማሪዎችን ሌሎች ከሱ በታች ያሉ ተማሪዎችን እንዲያስተምርና ኡስታዙን እንዲያግዝ ታደርጋቸው ነበር። እና ኢማም አህመድ ረዋው ኢማም አህመድ ብለው ዛሬ ያሁን ላይ የዘገቡት ሐዲስ የኔ ልፋት አይደለም የእናቴ ልፋት ነው ይላሉ ማለት ነው። እናትየው ሱብሂ ሰላትን ፈጅር ሰላትን ተነስተው ፈጅር ሰላት ሱብሂ ሰላትን መስጊድ እንዲሰግድ በጀማ እንዲሰግድ ሰውነቷን ሸፋፍና በዛ ብርድ ብርድ ደግሞ በመሆኑ ሰላት እንዳይሰግድ እንዳይሰነፍ ውሃ እያሞቀችላቸው እንደዛ በርትታ ታደገቻቸውና ለኡማው ለእስልምና ረዋሁ ኢማሙ አህመድ የሚለውን ሀዲሶች ሁሉ እንደዛ እንዲተላለፍ ምክንያት ሆነች ማለት ነው። ይህ ሁሉ አጅር ማን ነው? ሚዛኑ የሚቀመጠው የእናትየው ላይ ነው ማለት ነው። እና እናቶች የሁላ ነገር እያመለጠን ነው፣ እያመለጣችሁ ነው። አባቶቻችሁን በእነዚህ አይነት ነገር አባቶችም በማገዝ እያመለጣችሁ ነው፣ ልብ እንድትሉ ነው ማለት ነው። ቁርአን ኢማም አህመድ ምን አሉ? ይሄ ለዚህ ቁርአንን ከፍ አደረጉ፣ አላህም ከፍ አደረጋቸው ማለት ነው። ሌላው ደግሞ አብዱል መሊክ ኢብኑ ኡመይር እንዳሉት ቁርአንን የሚቀሩ ሰዎች አይምሯቸው ሙሉ እና ንጹህ የሆኑ ሰዎች ነው አለ። ኢማሙ ቁርጡቢ ታላቁ ሙፈሲር ምን አሉ? ቁርአንን የሚቀራ የ100 ዓመት ሽማግሌም ቢሆን ይደሰትበታል፣ አይምሮን ያስደስትበታል አሉ። ሳይንቲስቶች ደግሞ አሁን ደረስንበት ባሉት ሐፊዞች የአልዛይመር በሽታ ወይም የመርሳት ችግር የሚባለውን በሽታ አይጋለጡም አለ። ምክንያቱም አላህ ይጠብቃቸዋል። ምን አለ? ኢና አንዘልና ዚክረ ወኢና ለሁ ለሐፊዙን አለ። እኛ ቁርአንን አወረድነው እኛ እንጠብቀዋለን አለ። አላህ ቁርአንን ብቻ ሳይሆን ቁርአንን በአይምሯቸው የያዙትን ሰዎችንም አላህ እየጠበቃቸው ነው ማለት ነው። ሱብሃንአላህ። አላህን እኮ አሉ አንድ ኢማም ኢብራሂም አልሙቀዲሲ ደግሞ ምን አሉ? አላህን ሱብሓነሁ ወተዓላ አንድ ነገር አትጠይቁትም ቁርአንን በቀራችሁት ያህል አላህ ቢሰጣችሁ እንጂ አለ። ስንት ሰዎቻችን ለምነን አልተሳካለንም ወይ? አላህ ሱብሓነሁ ወተዓላ የሚሰጠን በትንሹ ይሆናል። ለምን ይመስላችኋል? ቁርአንን በቀራነው ባስተነተንነው ተደቡር ባደረግንበት መጠን አላህ ሱብሓነሁ ወተዓላ ይሰጠናል ማለት ነው። አቡ ዙናድ እንዳሉት በሰሃቦች ጊዜ አለ ከቤቴ እስከ መስጂድ በሚሄድበት ጊዜ ቤታቸው ውስጥ ቁርአንን እየተቀራ እንጂ አላልፍም አሉ። እያንዳንዱ ቤት ሲያልፉ ማለት ነው። ከቤታቸው ወደ መስጂድ ሲሄዱ እያንዳንዱ የሰሃባ ቤት ቁርአን ይቀራል፣ የቁርአን ድምጽ ይሰማሉ። ከዛ አላህ ሱብሓነሁ ወተዓላ እነሱ ቁርአንን ከፍ በማድረጋቸው አላህ ሱብሓነሁ ወተዓላ ከፍ አደረጋቸው። አሁን ከቤታችን ወደ መስጂድ ስንሄድ ምን እንሰማለን? መንገድ ላይ ዘፈን እንሰማለን። ምን እንሰማለን? ኡማ ያለበት ሁኔታ ተጨባጭ ይህ ነው ማለት ነው። ሸይኹል ኢስላም እንዳሉት ቁርአን ኪታብን ተደቡር እንደማድረግ፣ ቁርአን ላይ ትርጉሙ ላይ ማስተንተን እንደማድረግ ለአይምሮ ደስታ የሚሰጥ ነገር የለም አሉ። ምን አሉ? ከቁርአን በረካን መፈለግ አያከስርም አሉ። እኛ ቁርአንን በመማርና ትርጉሙን ተደቡር በማድረግ ጊዜያችንን ወሰደብን አለ። ከዛ ግን አለ ዱንያም የዱንያ ኸይርና በረካ ሁላ ደግሞ ህይወታችንን ሞላ አሉ። በቁርአን busy በመሆናቸው አላህ ሱብሓነሁ ወተዓላ አዱንያን እስከ መጨረሻው ለገሳቸው ማለት ነው። አላህ ቀልባችንን በቁርአን ፍቅር የሚያኖራት ያደርገን። ቀርተውም ተደቡር ከሚያደርጉት እንጂ እንደዚህ ይዘው ቁርአን ብቻ ከሚቀሩት ከሚያሐፍዙት ብቻ መሆን የለብንም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሰቂለት የዳክ አሉት፣ አንተ እናትህ ትጣህ አሉት። ይህ በአረብ አነጋገር እንዴት ይጠፋል እንደማለት ነው። የሆነ ነገር ሲነገር እንዴት ይሄ ነገር ይጠፋል እንደማለት ነው። እና ቁርአንን እኮ መቅራትና መሐፈዝ ምንም አያደርግልህም ማለት አንድን ሰሃባ፣ ምክንያቱም የሁዳና ነሳራም ኪታቦቻቸውን ይቀራሉ አለ፣ ግን አይሰሩበትም አለ። ስለዚህ እኛ ቁርአንን መቅራትና መሐፈዝ ብቻ ሳይሆን መስራትም ትርጉም ላይ ተግባራዊ ማዋል አለብን ማለት ነው። ስለዚህ ልጆች፣ ህፃናት ልጆች ከቤተሰብ ጋር ሲኖሩ ብዙውን ጊዜ እንደ ትልቅ ሰው መብታቸው አይከበርም፣ እንደ ህፃንነታቸው ማለት ነው። በየእድሜያቸው ደግሞ ማንም የሚከራከርላቸው የለም። ስለዚህ ልጆች መብታቸውን እንድንከራከርላቸው ያላቸው መብት አላህ የሰጣቸውን መብት ምንድን ነው እንደ ወላጅ እንድናቅ ይህንን ደርስ መከታተል ያስፈልጋል ማለት ነው። ምክንያቱም ተረካቢ ትውልድ እንላለን። እስልምናን የሚረከበው የትኛው ትውልድ ነው? የትኛውን ትውልድ ነው እስልምና የምንሰጠው? ለየትኛው ትውልድ ነው? ሁሉም በዛሬው ያለበት ኡማ ያለበት ጉዳይ ያሳስበዋል። ግን ቀጣይ ኡማስ፣ ቀጣይ ኡማ ይህንን የሚረከበው ኡማስ የትኛው ነው? ይህንን ማወቅ አለብን ማለት ነው። የህፃናት መብት በልጆችና በወላጆችና በአሳዳጊዎች ሲበዘበዝ ስናይም እንዴት ለመከላከል እንደምንችልም ይህንን ደርስ ስንማር እናውቃለን ማለት ነው። ትኩረታችን የሚሆነው ከሩሱሎች ቁንጮ ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም በፊት በእሳቸው ጊዜና ከዛ በኋላ ያለውን በረሱል ሰለላሁ ዐለይሂ ወሰለም ህይወት ልጆች ማክበር የደነገጉትን የምናይበት ይሆናል ማለት ነው። አሁን በዚህ ጊዜ ጉልበተኛው ደካማውን ይጫነዋል። ስለዚህ ልጆች ማንም ለመብታቸው የሚከራከርላቸው አይኖርም ማለት ነው። ስለዚህ ሁሉም በአሁኑ ጊዜ ካየን ጣቱን ይህ ችግር አለ የኡማ ላይ ሱእ ተርቢያ፣ የተርቢያ በመጥፎነት የሚያድጉ ልጆች፣ የስነ ምግባር የጎደላቸው ልጆች የበዙበት ጊዜ ነው ይባላል። ሁሉም ግን ጣቱን ይቀስራል። ማንም ግን ክትባት የሚሰጠው ስላላገኘው ቢዝኒላህ ይህን ክትባት ለማዘጋጀት በቻልኩት አቅም ለማዘጋጀት ሞክሬያለሁ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ወንድሞቼ ናፈቁኝ ያሉት እኮ፣ እነዛ ሳያዩብኝ ያመኑኝ ያሉት እኮ ብዙ ተስፋ አድርገውብናል። ኩንቱም ኸይረ ኡመቲን ብለዋል። እናንተ እኮ በላጭ ኡመት ናቸው አሉ። በምን? በረሱል ሰለላሁ ዐለይሂ ወሰለም በቀለማችን፣ በማንነታችን፣ በብሔራችን አይደለም። ታምሩነ ቢልማሩፍ ወተንሀውነ አኒል ሙንከር ብለዋል። በመጥፎ ትከለከላላችሁ፣ በመልካም ታዛላችሁ አሉ። አሁን ላይ ግን ስንቶቻችን ነን ሰው ሙስሊም ወንድሞቻችን መጥፎ ሲሰራ የምንከለክለው፣ ኸይር ስራ ላይ እንዲበረታታ፣ ሰላት እንዲሰግድ፣ ሲጋራ እንዲተው የምንመክረው፣ ሰላትን በጊዜ እንዲሰግድ የምንነግረው፣ ከእንቅልፍ ቀስቅሰን ፈጅር እንዲሰግድ የምናደርገው ስንቶቻችን ነን? ኩንቱም ኸይረ ኡመትን ከተባሉት ውስጥ እኮ አልገባንም። ከነዚህ ውስጥ ለመባል ቢኢዝኒላህ ይህንን መከታተል አለብን ማለት ነው። ለአስተዳደግ፣ ለልጆች አስተዳደግ ዲሲፕሊን ብቻ በቂ አይደለም ማለት ነው። ይህንን እስካሁን በተናገርኩት ማለት እንደተረዳነው ዲሲፕሊን ብቻ፣ ስነ ስርዓት ስላላቸው ብቻ ተርቢያ ያላቸው አይባሉም ልጆች። ልጆች የአካባቢ መኗኗር እንዴት ነው፣ ሙስሊሞች ከሙስሊሞች ጋር የሚኖሩት፣ ሙስሊሞች ከሙስሊም ካልሆኑት ጋር እንዴት ይኖራሉ የሚለውን ማህበራዊ መግባባትም እንዳሰስበታለን ማለት ነው። አንድ ሰውዬ ወደ አሚር አልሙእሚኒን ዑመር ብን አልኸጣብ መጣና የልጁን ስርዓት አልበኝነት ይነግራቸዋል። ልጄ እየበደለኝ ነው፣ የአሚር አልሙእሚኒን እንዴት ይሻለኛል አሉ። አሚር አልሙእሚኒን ልጁን ጠሩትና ምን አሉት? አንተ ልጅ ሆይ ምንድን ነው አባትህን እንደዚህ ሀቅ የማታከብርለት ሲሉት፣ አሚር አልሙእሚኒን አንድ ልጅ ከአባቱ መብት የለውም ወይ ሀቅ የለውም ሲላቸው አዎ አለው አሉት። ሀቁ ምንድን ነው አሉት። ሀቁ አንደኛ አባት ለልጁ ጥሩ እናት መምረጥ አለበት አለ። ከዛ በኋላ ጥሩ ስም የመስጠትና ቁርአንን የማስቀራት ግዴታ አለበት አለው። ልጁም ምን አለ? አባቴ እነዚህን ሁላ ምንም አላደረጉልኝም አለ። እናቴ የእሳትን አምላኪ ነች አለ። ስሜም ጁአላን የነፍሳት ስም ነው አለ፣ የተሰጠው ማለት ነው። ከቁርአንም አንዲትም ቃል አላስተማርኝም አለ። ዑመር ብን አልኸጣብ ወደ አባቱ ዞርና አለ፣ ለልጅ በልጅ ጉዳይ ቅሬታ ታቀርባለህ አለው። ነገር ግን የልጅን ሀቅ ሳትጠብቅ እንዴት እሱ እንዲጠብቅልህ ትፈልጋለህ? እሱ ሳይበድልህ አንተ ቀድመህ በድለኸዋል አሉት ዑመር ብን አልኸጣብ ማለት ነው። ስንቶቻችን ልጆቻችንን በድለናል? ሁሉም የዘራውን ነው የሚያጭደው። ሌሎቻቸው ጥሩ ልጅ ለፍተው አሳድገው፣ ስንት ዓመት ለፍተው ከስንቱ ተጣልተው ልጆቻቸውን አሳድገው ከዛ በኋላ ጥሩ ቦታ ሲደርስላቸው እነሱ የዘሩትን መልካም ፍሬ ሲያጭዱ እኛ ያልዘራነውን በልጆቻችን ላይ ያለፋንበትን ለማጨድ ማሰብ የለብንም ማለት ነው። በእስልምና ያደጉ ልጆች ኩራት ናቸው የሚሆኑት ለወላጆቻቸው፣ ለኡማቸው፣ በሁሉም ቦታ ኩራት ነው የሚሆኑት ማለት ነው። እዚህ ጋር የምንረዳው ልጆች የአይን ማረፊያችን ሊሆኑ የሚችሉት እኛ የለፋንባቸው ያህል ነው ማለት ነው። ልጆች እኛ ከሞትም በኋላ ወደ እኛ መዝገብ የሚልኩት ኸይር ስራ፣ መጥፎ ስራ፣ የሚሰሩት ስራ ለእኛ ይላክልናል ማለት ነው። በመጥፎ አስተዳደግ ካሳደግናቸው ልጆች ለእኛ የሚላከው መጥፎ ነገር ይሆናል ማለት ነው። የአይናችን ማረፊያ ሊሆኑ የሚችሉት እኛ የለፋንባቸውን ያህል ነው። ልጆች እኛ ከሞትም በኋላ ኸይር ስራ የሚሰሩ ከሆነ መልካሙን ስራ ለእኛ ያመላካትናቸው መልካም ስራ ላይ ሰላት እንዲሰግዱ፣ ቁርአን እንዲሰግዱ ካደረግናቸው ከሞትም በኋላ መልካም ስራ ይልኩልናል። ግን ሰላት ላይ ያላዘዝናቸው ከሆነ፣ እናትና አባት ታላላቆቻቸውን ኡስታዞቻቸውን እንዲያከብሩ ያላስተማርን ከሆነ እያንዳንዱ በሚሰሩት ወንጀል አላህ ሱብሓነሁ ወተዓላ እኛን ይጠይቀናል ማለት ነው። የዛሬው ፕሮግራማችን ይህንን ይመስላል። አላህ በሰሙት የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك، أستغفر الله وأتوب إليه. والسلام عليكم ورحمة الله وبركاته.